ፍልሰታ ለማርያምን ለምን እንደምንጾም ባጭሩ። እመቤታችን ማርያም በ64 ዓመቷ ከዚህ ዓለም ድካም አርፋለች። በጊዜው ሐዋርያት ስጋዋን ለመቅበር ሲጓዙ አይሁድ ቀድሞ ከዚች የተወለደው ሞተ፣ ተነሳ፣ አረገ እያሉ ዓለምን ሲያውኩ ኖሩ። ደግሞ ዛሬ ይህቺ ሞተች፣ ተነሳች፣ አረገች እያሉ ዓለምን ሲያውኩ ሊኖሩ አይደለምን? ኑ በእሳት እናቃጥላት ብለው ተሰብስበው መጥተው ከእነርሱ አንዱ ታውፋንያ የተባለ የአልጋውን ሸንኮር ሲይዘው መልአኩ በረቂቅ ሰይፉ ቀጥቶታል። ሐዋርያትም ተበተኑ። መልአኩም እመቤታችንን ወስዶ በገነት ከዕፀ ሕይወት እግር አኑሯታል። ቅዱስ ዮሐንስ ሐዋርያ በአጸደ ሥጋ እያለ ወደ ገነት ገብቶ ነበርና ለሐዋርያት መጥቶ እመቤታችን በዕፀ ሕይወት እግር አለች አላቸው። እርሱ አይቶ እኛ እንዴት ሳናያት እንቀራለን ብለው በነሐሴ ቀኖና ገቡ ወይም ጾም ጸሎት ያዙ። በ14ተኛው ቀን አምጥቶ ሰጥቷቸው በዕለተ እሁድ ቀብረዋታል። ዕለቱን ተነስታ ወደ ሰማይ አድርጋለች። ያን ጊዜ ከሐዋርያት አንዱ ሐዋርያው ቶማስ በሀገረ ስብከቱ ሲያስተምር ቆይቶ ከሐዋርያት ጋር አብሯቸው አልነበረምና በደመና ተጭኖ ሲመለስ እመቤታችንን ስታርግ አግኝቷታል። ቀድሞ ጌታዬ ከትንሣኤው ለየኝ፣ ዛሬ ደግሞ እርሷም ከትንሣኤዋ ለየችኝ ብሎ ከደመናው ሊወድቅ ወደደ። እመቤታችንም አይዞ ትንሣኤን አንተ እንጂ ሐዋርያት አላዩም ብላ ሰበኗን ሰጠችው። ሐዋርያው ቶማስም ወደ ሐዋርያት ሄዶ የእመቤታችን ነገር እንዴት ሆነ አላቸው። እርሷማ በጥር ሞታ በነሐሴ ቀበርናት አሉት። ሞት በጥር ነሐሴ መቃብር ብሎ ሲዘብትባቸው ቅዱስ ጴጥሮስ ጥንቱንም አንተ ትጠራጠራለህ፣ ቀድሞ የጌታን ትንሣኤ ተጠራጠርክ፣ አሁንም አታምንም ብሎ ወደ እመቤታችን መቃብር ይዞት ሄደ። መቃብሩን ቢመለከቱ ስጋዋን አጡ። ቶማስም አታምኑኝም ብዬ ነው እንጂ እመቤታችንስ አርጋለች ብሎ የሰጠችውን ሰበኗን አሳያቸው። እነርሱም ቶማስ አይቶ እንዴት እኛ ሳናይ እንቀራለን ብለው በድጋሚ በነሐሴ ቀኖና ገቡ ወይም ጾም ጸሎት ያዙ። ዘመኑ ዘመነ ዮሐንስ ነው። በነሐሴ 16 ቀን ሐሙስ እመቤታችንን መንበር፣ ቅዱስ ጴጥሮስን ተራዳኢ ቄስ፣ እስጢፋኖስን ሰራኢ ዲያቆን አድርጎ ቆርቦ አቁርቧቸዋል። እርሷም ቆርባለች። ከዚህም በኋላ ስምሽን የጠራውን ዝክርሽን ያደረገውን እምርልሻለሁ ብሎ ቃል ኪዳን ሰጥቷት አድርጓል። እኛም የሐዋርያትን ነገር አብነት አድርገን ከእመቤታችን በረከት ለማግኘት እንዲሁም ጥያቄያችንን እንድትፈጽምልን አምነን ይህንን ጾም እንጾማለን። ጾሙን የበረከት ያድርግልን። ወስብሐት ለእግዚአብሔር